የምንወድ ሰዎች ስለሆንን ሁላችንን እናውቃለን እና ለእኛ ብለህ አድርግ ይህንን ነገ ማለት ነው። ከነገ እንዳያልፍ ብዙ ልጆች ሆስፒታል ናቸው። ብዙ ልጆች ሆስፒታል ላይ የገቡት አራት ወደ አምስት ያክል ልጆች ሆስፒታል ላይ ናቸው። ስለዚህ ማወቅ አለብህ ይህንን።
ሀይሚ እኔ ማለት ነው አንዳንድ ገብቶ የሚያሽቃብጡ ወይም ደግሞ ብሩክን ደግፎ እሷን የሚሰድቡ ሴቶች ማለት ነው። አንቺ የሰራሽው እኮ ነው የተመለሰልሽ የሚሉ አሉ። እሷ የሰራችው ቢመለስላትም የእሷና የእሱ ሰማይና ምድር ነው፣ አይገናኝም።
በጣም በጣም ይሄ ትክክል ነው። ይሄ ትክክል ነው።
አልተለጠፈችም፣ የብሩክን ክብር አልነካችም። እንደውም ብሩክ ምን አይነት መልካም ሰው እንደሆነ ሰው እንዲያይለት፣ ታጋሽነቱ ሰው እንዲያይለት ነው ያደረገችው። ሀይሚ ግን ሁለት ጊዜ እንድትደባደብ ወይም ደግሞ እንድትደበደብ አድርጓታል። ሁለተኛ ነገር ደግሞ ሂጂ ድሮ የሚያፈቅሩሽ ሰዎች ከመሄድ ትችያለሽ እስከ ማለት ድረስ ቃላቶቹ፣ ንግግሮቹ አእምሯ ውስጥ ቁጭ ብለው ነገ እንዳታምነው እንደ ትላንት አምና ህይወቷን እንዳሰበው አድርጓታል። ሲቀጥል ደግሞ አንቺ
አሁን ዛሬ ማለት ነው እና እኮ ሁላችን አልቀበለንም እኮ የብሩኬ prank እኮ አልቀበለንም እኮ። እና አንድ አወራሩ ብሩኬ በጣም ነው እንትን የሆነው ብሩኬ እና የቀበለ ነው። አንድና አንድ ነገር ቢኖር ብሩኬ ከዚህ በፊት ጥሩ ልጅ ነበረ፣ ጥሩ ሰው ነበረ። ለ prank ብሎ ነው ገጽ ባህሪን የቀየረው ብለን ነው እንጂ ብሩኬን የቀበለ ነው። ብሩኬ prank እኮ የሰራው ሁሉ ትክክል አይደለም እና እኮ አልቀበለን ነበረ። ብሩኬን አሁን እና እንዲቀበል ያደረገ ነው ሀይሚ መጀመሪያ prank የሰራው ስራ ብቻና ብሩኬን ከዚህ በፊት በደንብ ስለምናቅ ነው ይሄ prank ብሎ ነው ይሄንን ውስጥ የገባው ብለን ነው እንጂ የቀበለ ነው። ብሩኬ የሰራው ስራ ምንም ትክክል አይደለም። የቀበለን አይደለም ግን የወደፊቱ የፊቱ እሱ ለእኛ ላይ ያስቀምጠው ጫና ላይ ነው እና እየወረድንበት እየኖርንበት እንጂ ይሄ የሰራው ስራ ሀይሚን ዝቅ የሚያደርግ ስራ ነው። ስለዚህ አሁንም ቢሆንም ብሩኬ ለእኛ ብለህ እንደዚህ ነገር የሰራው አንተ ስለሆነ አንተ እንደዚህ ውስጥ ስለገባ አንተ መውጣት አለብህ። በደንብ ይቅርታ መጠየቅ አለብህ። እኔ እኮ ምንም እንትን የሚያደርገው ነገር የለም። እኔ ልክ ልክ ነው የማወራው። እኔን ታውቃላችሁ። እኔ ሁለታችሁን ከአንጀቴ ከሆዴ ነው የምወዳቸው። ማንም አለያቸውም ሁለታችሁ ላይ ማለት ነው።
የሚያፈቅራት ሴት ካወቀ አላወቀ ምንም የሚፈራው ነገር የለም። በቃ ምን አንቺ እኮ ትናንት ህይወቴ ነሽ ብለዋታል አይደለም? አንድ ሰው ህይወቴ ነው የምትይው ስታፈቅሪው ነው። ህይወቱ እስከሆነች ድረስ ማንም መሀላቸው ሳይገባ በቃ አጥፍቻለሁ ሀይሚ በዚህ ልክ ይሰማሻል ብዬ አላደረግኩትም ነበር። ለእኔ እንደ normal ያየሁት ነገር ግን አንቺን ጎድቼበታለሁኝ። ነገ በቃ ትምህርት ይሆነኛል ካሁን በኋላ እንዲህ ነገር አላደርግም ብሎ ብቻዋን አባብሎ መያዝ ሲችል ትላንትና ሲጀመር እኔ ወላሂ ከእንትና ከልጅቷ አጠገብ ቆሞ ነው ያየሁት ቪዲዮ እስኪያልቅ ድረስ። ሲመጣ ብቻ ቅፍ አረጋት። ሀይሚ ጥጉን ይዞ ቆመ። ለምን?
የቡራ ነገር እኔ ግራ ገባኝ። ይሄ አሁን የቡራ ነገር ግራ የገባኝ አንድ ልጅቷ ሳመችና ልጅቷ ምን አደረገች? እንደዚህ አይነት ሴት እኮ በጣም እንትን ነው እንትን ጋር ሀሺሽ ጋር ምናምን ነው የሚዞረው። ስለዚህ እኔ ፈራዋለሁ። እውነቴ ነው የምላችሁ። በጣም ነው ልጁ ብነካ ይላሉ እራሱ። ከዚህ በፊት እኔ ሁሉ ጊዜ የማውቀው ብሩኬን ሀይምን ሲያቅፋት ሀይምን በደንብ እያባባላት ነው። እና ሀይምን አሁን እርሱ እራሱ ትልቅ ሰው አድርጎ ነው የሚያስበው እና በዛ ላይ ነው እኔ የምናደደው እንጂ ሌላ ነገር አይደለም። ሀይምን በደንብ አቅፎ ይቅርታ ማድረግ አለብህ። ይቅርታ ለሀይሚ እራሱ ምንም ቢጨነቅ ምንም ቢያደርግ ምን ማለት ነው ይቅርታ መጠየቅ አለብህ ብሩኬ። አብሮ እኖራለሁ አብሮ እናንተ ጋር እኖራለሁ ካለ ይቅርታ በደንብ መጠየቅ አለብህ ብሩኬ። ዜሮ ጥንቃት ያህል ይቅርታ አልጠየቀም ብሩኬ። ምንም ይቅርታ እና አላየንም ብሩኬ ፊት ላይ ምንም ይቅርታ አላየንም አላየንም እና የለህ ነው አላየንም እና
ከተቀበለች አትቀበልም አይነት ነገር ነው እንደ እውነቱ ከሆነ።
ትክክል ነው፣ ትክክል ነው።
ልጅቷን አጠገብ ከመቆም ይልቅ እያየች እኮ ነው። ወላሂ ሀይሚን አይኗን ይዋት። እኔ አይኗን ነው ማየው፣ አይኗን ይዋት። ብሩክ የቆመበት ነው አይኗ እንዳለ ማለት ነው። መቶ እቅፍ አድርጓት እንዲህ አይደለም ሀይሚ ይቅርታ፣ በቃ እኔ ላስረዳሽ የምፈልገው ነገር ብቻሽን አስረዳሻለሁ ማለት ሲችል ሱሲ እንደዚህ ነው እንዴ? ሱሲ ሰው በሳምንት ይፈቀራል እንጂ እኔ ያደረገችኝን እኮ ነው ያደረገ ሱሲ።
ስለዚህ አሁን ወይሄነት ይገጉ ምንድን ነው ስምሽ? ይገርማል። እንትን
ወሄነት የገጉ ጥሩነት ለራስ ነው።
የዋነት።
Mute አድርጎ ላውራ።
ስለዚህ አሁን ብሩኬ ላይ እና ምንም መፍረድ አንችልም። መረጋጋት አለበት፣ መመለስ አለበት ብለን ማውራት ብቻ ነው። አዎ አውሪ ስዊት፣ ምን ነካሽ?
አይሰማችሁም? ወይኔ ጉዴ!
ይሰማል። አውሪ። አንቺ ደግሞ አሁን ሀይሚ ብሩኬን የሳመችው ለካ ሀይሚ ወይኔ ልጅቷ የሳመችው ፈርት ነው እንደ ሀይሚ ያሳማችው ወይ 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 አዩዋ አውሪ።
ይህንን ሌላ ጉንጭ መስሎኝ፣ ሀይሚ የሳመችው ጉንጭ ሌላ መስሎኝ የኛው መስሎኝ ማለት ነው።
እና ልጅ ሀይሚ ማለት ነው።
አውሬ ነው ይሰማኛል።
ግን በቃ እናንተ ደግሞ ለማስታረቅ ነው ጠየቃትም እንደዚህ እንደዚህ በቃ አትበሉቷቸው ለማስታረቅ ከፍ
አዎ እንላለን እንላለን፣ እነሱ ራሱ ማለት ነው እና ላይ የሆኑ ስለሆነ እና እንላለን። ካለ ምንም ማንም አያመጣም። ኔትወርክ የለሽም፣ ኔትወርክ የለሽም። እናባብሰዋለን። እነሱ እያባበሱ እኮ ነው። ስለዚህ እናባብሰዋለን።
ሸዊት ማለት ነው። ይሄ ልክ ያነው comment ላይ ገብተው ምን ታካብጃለሽ ያደረግሽው ነው ያደረገሽ ሲሉ ነው። በእሷ ጫማ ሆኖ ያየው የለም። ሀይሚ ላይ ምንም ነገር ብታረግ መፍረድ አንችልም።
ራሳቸው ያውቃሉ እኮ
እንደ ሴት ስናስበው።
ለምንድን ነው
እናውቃለን ሁላችንም ግን ማለት ነው።
የሰዊት ኔትወርክ የለሽም እኮ አንቺ ጋር ታውቂያለሽ። እሱን
ተመካክረው ይስሩት።
ወይኔ የኔ ውድ ኔትወርክ የለሽም። የራሱ mute ያደርግሻል አንቺን እና ምን እናደርግ? ስለዚህ አሁን
ለምትሉት እኔ ሀይሚ በሰራው እንትና ብሩክ በሰራው prank ሀይሚ ምንም የምታውቀው ነገር የለም። ምን ሆናችሁ ነው ተመካክረው ነው የምትሉት? ሲጀመር አሁን ሀይሚ ማንንም አማክር አይደለም እየተበቀለቻቸው ነው ያለው። ያስታውቃል ሁኔታዋ ራሱ። እና ደግሞ ዩቱብ ላይ እንትና ማናት ሱሲ ነው እንዳለች ዛሬ እምቢ ካለች
ኔትወርክ የለውም።
ይሱቶ ኔትወርክ የለም አንቺ ጋር።
እንዳጠፋ ሁላችንም እናውቃለን። እሱም ግጥም ይኸውልሽ፣ እሱ እኮ እንዳጠፋ ያውቃል። ሁሉም
አጠፋሁ አላለም። ዝም ብሎ
እግዚአብሔርን እየራራቸው እያቀራረባቸው አይደለም። ምክንያቱም
ያደረግሽኝን አደረግኩ ነው ያላት። አጠፋሁ አላለም። ጥፋቱን
እና ሲበስበት ጊዜ እኮ እንደዛ ይኸውልሽ ውዴ ምን አለ መሰለሽ አሁን እኮ ማለት ነው ብሩኬ እኮ ይቅርታ እንኳን በደንብ እንዳይጠይቃትኝ በመሀል ፍፄን አፈቀርኩ አለች። እንዴት ታስጠገው? በቃ እኛ ለማስታረቅ እንሞክር። እግዚአብሔርን ሁላቸውም በቃ ይተውና ብሩኬም ይቅርታ ይጠይቃትኝ። በቃ ተንበርክኮም ይሁን ሌላ ሰው እንዲገባ አንፈልግም፣ ግን በቃ ለመስማማት ይሞክሩ። እናንተ እግዚአብሔርን አንዳንድ የምታወሩትን ማለት ነው ድምጻችንም ይቀዳል። ሲቀጥል ደግሞ በቃ ለማስማማት እንሞክር። እግዚአብሔርን እኔ እነሱ ተለያይቶ ማየት አልፈልግም። ማርያምን እኔ ዛሬ በጣም ነው ያመመኝ ከምላችሁ በላይ ስልችት ድክም ምን አለኝ እንዴ። ግን በቃ እናንተ ነገር አታባብሱ።
እና ሁላችን ነው ወላሂ ሁላችን ነው።
ሁሉን ያደረገው ነገር
እኔ አሁን ስልክ ጥዬ ልሮጥ ነው አሁን።
ይኸውልሽ ውዴ ቪዲዮ አለ። ብሩኬ ያደረገውን ነገር ጠንቅቆ ያውቃል። ሁሉን ነገር ያውቃል። ያደረገውን ነገር ያውቃል። ግን ደግሞ እናንተ ማለት ነው እንደዚህ ሳማት ምናምን በቃ ነገር እኛ እናባበስ። እግዚአብሔርን በቃ ለማሻሻል እንሞክር ቢያንስ እንኳን።
አዎ ችግር የለም ችግር የለም። አንድ ነገር ልንገርሽ ስዊት፣ አንድ ነገር እዚህ ላይ ልንገርሽ የኔ ውድ፣ ቆይ ቆይ አንድ ጊዜ ልንገርሽ። እና አሁን እንደዚህ ያደረጋት እንደዚህ ማለት ነው ቪዲዮ ያው አለ አይደለም? እና ደግሞ audience ኣችን ነን አይደለም? እና ማውራታችን ግዴታችን ነው። ለእኛ ፊት ነው አይደለም የሰራው ስራ። ሁላችሁም እነሱ የሰሩት ስራ የእኛ ፊት እስከሆነ ድረስ እና እናውራን። ካልሰሙ አልሰሙ የራሳቸው ጉዳይ ነው። አንድ ነገር ልንገርሽ።
እሺ አንዴ ስሚኝ።
ስዊት ታገኛለሽ። ቆይ እኔ በጣም ነው ጮሄ ነው የማወራው። ተናደድኩኝ።
Okay አውሪ፣ እሺ አውሪ።
ስለዚህ ብሩኬ ያውቅ አያውቅ እኔ ምን አገባኝ? እሱ ልጅቷ ጋር መጥቶ የሰራው ስራ እስከ መሳም ድረስ የተረሰው ስራ ትክክል አይደለም። በደንብ ይቅርታ ሀይሚን መጠየቅ አለበት ብለን ማውራታችን ለእኛ ግዴታችን ነው እንጂ አወሩ
እኔ ልመልስልሽ
የሚል ምንም እንትን የለም።
ልጅ ሀይሚ ልመልስልሽ፣ አንዴ ልመልስልሽ። ለሱ ማለት ነው ብሩኬ የሰራውን ስራ ጠንቅቆ ያውቀዋል። ሲቀጥል ደግሞ እውነት እንዲመስል ብዬ ነው አለ። ሶስተኛ ደግሞ ሚሊዮን ተመልሶ እሱ ያየዋል። እግዚአብሔርን ግን ትናንትም በቀደምም በቃ ሁልጊዜ ስለዚህ ነው የምናነሳ ስለ ልጅቷ በቃ
እናወራለን። እስከ እነሱ እስከ መጨረሱ ድረስ እናወራለን። ግዴታችን ነው ስዊት፣ ግዴታችን ነው።
ስሚኝ፣ እሺ ግዴታችን ነው አልሽ። እሺ በቃ ማውራት ትችላላችሁ። ግን ደግሞ ማለት ነው እግዚአብሔርን ለማጣላት አንሞክር፣ ለማስታረቅ አንሞክር። በቃ የምናወራው ነገር ማለት ነው ሁሉንም እነሱ ስለሚሰሙና በቃ እንደዚህ አትበሉ።
ስታስቢ እና አሁን የኔ ውድ እና አሁን ለማጣላት የምሮጥ ሰዎችንን አንቺ በደንብ
ውዴ እኔ ውዴ ሁሉን እኮ የሰማችሁ ነው። ይኸውልሽ ምን አለ መሰለሽ እግዚአብሔርን ብሩኬ እንደዚህ ይቅርታ እኔ እኮ comment ኡ
አሁን እኔ አሁን ይሄ
የንቀት ነው ምናምን እንደዚህ የሚሉ ለምንድን ነው? የንቀት አይደለም።
እና እንደዛ ብሎ አላወራም። Mute አድርጊ እስኪ ተረጋጊ። የኔ ውድ ወሬ አታባብስ። እኔ እየተናደድኩ እኮ ነው። እሱ mute አድርጊ፣ ወላሂ mute አድርጊ ቆይ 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 ቆይ፣ ወሬ ይዘሽ አትሮጪ።
ነው።
አንቺ የተተሻለሽው ቦታ በጣም ትክክል ያልሆነ ነገር ነው እና የምናወራው ትክክልና ትክክል ነገር ብቻ ነው እንጂ ቆይ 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 ቆይ፣ አንቺ አሁን እና ያወራነው ነገር ላይ ማለት ነው እንትን።
ማለት ነው። ትቀጥያለሽ።
እየሰጠሽ ነው አይደለም? የኔ ውድ እንደዛ አይደለም። አሁን አንቺ ብሩክን ለመደገፍ ትችያለሽ፣ ግን እና ሁላችን ነው ብሩክን የምንደግፈው።
ለመደገፍ
ደግሞ ሀይሚን ለመደገፍ ትችያለሽ፣ ግን
ለመደገፍ አይደለም። እኔ ማለት ነው ሁለታቸውን እኩል ነው የምወዳቸው በእኩል አይን ማለት ነው።
እና
ግን ደግሞ ማለት ነው ብሩክ አጥፍቷል እናውቃለን፣ እንዳጠፋ እናውቃለን።
አሁን ጥፋቱ አናወራም አናወራም ጥፋቱ
ደግሞ ማለት ነው ነገር እና ይቻላል፣ ማውራት ይቻላል። ይኸውልሽ ልጅ ሀይሚ ማውራት ይቻላል አልኩሽ እኮ። ግን ታች ላይ ማለት ነው የሚጽፉትን እያየኋቸው ነበረ። የንቀት ነው የይቅርታ አጠያየቁ በደንብ መጠየቃት ምናምን። እሱ እንኳን ለመጠየቅ እኮ ማለት ነው ይኸውልሽ የዛን ቀን ሊጠይቃት ሲል ሩጣ ሄደች። ትናንትናም ልጅቱን ስላመጣት ነው። በዛም እኛ ተቀይመናል፣ ሰድበነዋል፣ ብዙ ነገር ምናቸዋል አይደለም። ዛሬ ደግሞ ስልክ አታነሳለትም። አንደኛ የእሱን ስልክ ማለት ነው። ሲቀጥል ደግሞ ትናንትና ፍፄን አፍቅሬ ያለው ያለ እሱ መኖር አልችልም አለችው። አንተ እናትህን አጥተህ መኖር እንደማትችል ሁሉ እኔ ደግሞ እሱን አጥቼ መኖር አልችልም። እዚህ በኋላ እንዴት ንገሪኝ። Gap እንኳን እኮ ቢኖረው ማለት ነው አንድ prank ሲሰራ እኮ ሁሉም ነገር gap አለው። አንዳንዴ ለ audience ም እያሰብን ሁሉም ነገር ሲሰራ ጥሩ ነው። ግን እነሱ እኮ ለ audience ም አላሰቡም። እግዚአብሔርን እኔ አሁን አሁን ማለት ነው ጭንቅላቴን እያሳመንኩት ያለ ምንድን ታውቂያለሽ? እነሱ አውቀው ተመካክረው እኛን ነው prank እያደረጉን ያሉ። እነሱ ሁሉንም ነገር ያውቃሉ ብዬ
እኔ ራሱ እንደዛ ብዬ ነው የማስበው። ምንም ውሸት የለሽ እዚህ ላይ ትክክል ነሽ። እኔ ራሱ አሁን ይሄ ተመካክሮ የሰሩ ስራ እንደሆነ ነው እንጂ እኔ ራሱ አንዱ አንዱ እንደዚህ ሆኖ
ምን አለ መሰለሽ እንዴ ልጅ ሀይሚ ምን አለ መሰለሽ፣ ህይወት እኮ ቀልድ አይደለም። ልጅ ሀይሚ ልንገርሽ አንድ ነገር፣ ህይወት እኮ ቀልድ አይደለም። ህይወትን ማለት ነው እስከ ዘላለም የምትኖሪ ህይወት ቀልድ አይደለም አይደለ? አንድ ሰው አንቺ አሁን ባል የሚኖርሽ ፍቅረኛ ይሆነኛል የምታስቢውን ነገር ነው የምታረጊው። ሀይሚ ደግሞ እንደዚህ ትናንትና ባወቁ ሰው ምናምን ደግሞ ሀይሚ እንደዚህ አይነት ሰው አይደለችም። ሲቀጥል ደግሞ ሁላችንም እናውቃለን፣ እነሱ ራሱ በራሳቸው ይተዋወቃሉ። አንድ ሀገር ነው ያሉ፣ የሚያደርጉትን ነገር ጠንቅቀው ያውቃሉ። እኛ በቻልነው አቅም እግዚአብሔርን ከቻልነ ሁላቸውንም
ለዛ ነው አይደለም። እና አሁን ለኛ እያሰባችሁ የሚለው ምክንያቱ ምንድን ነው? ለኛ ማን አለ ብለን እና የምናስበው እና አሁን እየጮኸን ያለ ነው ለኛ እኮ ነው፣ ለ audience ኦች እኮ ነው።
ቀኔ ታመምኩኝ፣ ምንም ተስፋ የለውም። ሰው ቤት ነው ያለነ።
ስዊት እንኳን በደህና መጣሽ። ተራ እየሰጣችሁ ነው እየወራችሁ ያላችሁ ወይስ ሁለታችሁም ብቻ ነበር? አየሁ እኔ ግን
ያለ እናትህ መኖር እንደማትችል እኔም ያለ ፍፄ መኖር አልችልም አለችው አልሽ አይደለ?
ውሸት ነው እባክሽ።
ማለት ነው ውሸት ነው፣ ውሸት ነው። ግን ለእሷ ልመልስላት። አንቺ ደግሞ ቪዲዮውን ይሁና ባለፈ ፍቅረኛ አለኝ ያላት ቀን ማለት ነው እኔ ያለ እሷ መኖር አልችልም ህይወቴ ናት አላት አይደለ? ስለዚህ ያለችው
ለእሱ እኮ ነው የምመልስልሽ ውዴ። ይኸውልሽ ውዴ፣ እኔ እኮ ለእሱ እየመለስኩልሽ ነው። እንደዛ ስትለው ማለት ነው ብሩኬ ቤት ገብቶ ይቅርታ ይጠይቃት እስኪ ንገሪኝ እንዳንቺ ቢያንስ እንኳን ማለት ነው አበባ ምናምን ይዞ እንደ ቅቤ እንደቀባትኝ እንደዛ እንኳን ይቅርታ
No, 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 no፣ ብሩኬ ይቅርታ ስዊት ስዊት ስዊት፣ ብሩኬ ይቅርታ ለመጠየቅ በደንብ ከፈለገ በጣም ብዙ እንትን አለ፣ መንገድ አለ። ብሩኬ ይቅርታ መጠየቅ ሃይሚን ከፈለገ አማራጭ ሞልቷል ማለት ነው። አንድ ብሩኬ ፊጼን ስልክ ደውሎ እሷ ፊጼ ስልክ ብቻ እንድትነሳ ከፈለገች ፊጼ ስልክ ደውሎ ዛሬ
የምንወድ ሰዎች ስለሆነ ሁላችንን እናታውቃለን እና ለእኛ ብለህ አድርግ ይሄንን ነገ ማለት ነው። ከነገ እንዳያልፍ ብዙ ልጆች ሆስፒታል ናቸው። ብዙ ልጆች ሆስፒታል ላይ የገቡት 4 ወደ 5 ያክል ልጆች ሆስፒታል ላይ ናቸው። ስለዚህ ማወቅ አለብህ ይሄንን።
ሀይሚ እኔ ማለት ነው አንዳንድ ገብቶ የሚያሽቃብጡ ወይም ደግሞ ብሩክን ደግፎ እሷን የሚሰድቡ ሴቶች ማለት ነው፣ አንቺ የሰራሽው እኮ ነው የተመለሰልሽ የሚሉ አሉ። እሷ የሰራችው ቢመለስላትም የእሷና የእሱ ሰማይና ምድር ነው፣ አይገናኝም።
በጣም በጣም ይሄ ትክክል ነው። ይሄ ትክክል ነው።
አልተለጠፈችም፣ የብሩክን ክብር አልነካችም። እንደውም ብሩክ ምን አይነት መልካም ሰው እንደሆነ ሰው እንዲያይለት፣ ታጋሽነቱ ሰው እንዲያይለት ነው ያደረገችው። ሀይሚ ግን ሁለት ጊዜ እንድትደባደብ ወይም ደግሞ እንድትደበደብ አድርጓታል።
ትክክል ነሽ።
ሁለተኛ ነገር ደግሞ ሂጂ ድሮ የሚያፈቅሩሽ ሰዎች ከመሄድ ትችያለሽ እስከ ማለት ድረስ ቃላቶቹ፣ ንግግሮቹ አእምሯ ውስጥ ቁጭ ብለው ነገ እንዳታምነው እንደ ትላንት አምና ህይወቷን እንዳሰበው አድርጓታል። ሲቀጥል ደግሞ አንቺ
አሁን ዛሬ ማለት ነው እና እኮ ሁላችን አልቀበለንም እኮ የብሩኬ prank እኮ አልቀበለንም እኮ። እና አንድ አወራሩ ብሩኬ በጣም ነው እንትን የሆነው። ብሩኬ እና የቀበለ ነው አንድና አንድ ነገር ቢኖር ብሩኬ ከዚህ በፊት ጥሩ ልጅ ነበረ፣ ጥሩ ሰው ነበረ። ለ prank ብሎ ነው ገጽ ባህሪን የቀየረው ብለን ነው እንጂ ብሩኬን የቀበለ ነው። ብሩኬ prank እኮ የሰራው ሁሉ ትክክል አይደለም እና እኮ አልቀበለን ነበረ። ብሩኬን አሁን እና እንዲቀበል ያደረገ ነው ሀይሚ መጀመሪያ prank የሰራው ስራ ብቻና ብሩኬን ከዚህ በፊት በደንብ ስለምናቅ ነው ይሄ prank ብሎ ነው ይሄንን ውስጥ የገባው ብለን ነው እንጂ የቀበለ ነው። ብሩኬ የሰራው ስራ ምንም ትክክል አይደለም። የቀበለን አይደለም ግን የወደፊቱ የፊቱ እሱ ለእኛ ላይ ያስቀምጠው ጫና ላይ ነው እና እየወረድንበት እየኖርንበት እንጂ ይሄ የሰራው ስራ ሀይሚን ዝቅ የሚያደርግ ስራ ነው። ስለዚህ አሁንም ቢሆንም ብሩኬ ለእኛ ብለህ እንደዚህ ነገር የሰራው አንተ ስለሆነ፣ አንተ እንደዚህ ውስጥ ስለገባ አንተ መውጣት አለብህ። በደንብ ይቅርታ መጠየቅ አለብህ። እኔ እኮ ምንም እንትን የሚያደርገው ነገር የለም እኮ። እኔ ልክ ልኩ ነው የማወራው። እኔን ታውቃላችሁ። እኔ ሁለታችሁም ከአንጀቴ ከሆዴ ነው የምወዳችሁ። ማንም አለያችሁም ሁለታችሁ ላይ ማለት ነው።
የሚያፈቅራት ሴት አወቀ አላወቀ ምንም የሚፈራው ነገር የለም። በቃ ምን አንቺ እኮ ትናንት ህይወቴ ነሽ ብለዋታል አይደለም? አንድ ሰው ህይወቴ ነው የምትይው ስታፈቅሪው ነው። ህይወቱ እስከሆነች ድረስ ማንም መሀላቸው ሳይገባ በቃ አጥፍቻለሁ ሀይሚ በዚህ ልክ ይሰማሻል ብዬ አላደረግኩትም ነበር። ለእኔ እንደ normal ያየሁት ነገር ግን አንቺን ጎድቼበታለሁኝ። ነገ በቃ ትምህርት ይሆነኛል፣ ካሁን በኋላ እንዲህ ነገር አላደርግም ብሎ ብቻዋን አባብሎ መያዝ ሲችል ትላንትና ሲጀመር እኔ ወላሂ ከእንትና ከልጅቷ አጠገብ ቆሞ ነው ያየሁት ቪዲዮ እስኪያልቅ ድረስ። ሲመጣ ብቻ ቅፍ አረጋት። ሀይሚ ጥጉን ይዞ ቆመ። ለምን?
የቡራ ነገር እኔ ግራ ገባኝ። ይሄ አሁን የቡራ ነገር ግራ የገባኝ አንድ ልጅቷ ሳመችና ልጅቷ ምን አደረገች? እንደዚህ አይነት ሴት እኮ በጣም እንትን ነው እንትን ጋር ሀሺሽ ጋር ምናምን ነው የሚዞረው። ስለዚህ እኔ ፈራዋለሁ። እውነቴ ነው የምላችሁ። በጣም ነው ልጁ ብነካ ይላሉ እራሱ። ከዚህ በፊት እኔ ሁሉ ጊዜ የማውቀው ብሩኬን ሀይምን ሲያቅፋት ሀይምን በደንብ እያባባላት ነው። እና ሀይምን አሁን እርሱ ራሱ ትልቅ ሰው አድርጎ ነው የሚያስበው እና በዛ ላይ ነው እኔ የምናደደው እንጂ ሌላ ነገር አይደለም። ሀይምን በደንብ አቅፎ ይቅርታ ማድረግ አለብህ። ይቅርታ ለሀይሚ ራሱ ምንም ቢጨነቅ ምንም ቢያደርግ ምን ማለት ነው? ይቅርታ መጠየቅ አለብህ ብሩኬ። አብሮ እኖራለሁ፣ አብሮ እናንተ ጋር እኖራለሁ ካለ ይቅርታ በደንብ መጠየቅ አለብህ ብሩኬ። ዜሮ ጥንቃት ያህል ይቅርታ አልጠየቀም ብሩኬ። ምንም ይቅርታ እና አላየንም ብሩኬ ፊት ላይ ምንም ይቅርታ አላየንም፣ አላየንም እና የለህ ነው አላየንም እና
ከተቀበለች አትቀበልም አይነት ነገር ነው እንደ እውነቱ ከሆነ።
ትክክል ነው፣ ትክክል ነው።
ልጅቷን አጠገብ ከመቆም ይልቅ እያየች እኮ ነው። ወላሂ ሀይሚን አይኗን ይዋት። እኔ አይኗን ነው ማየው፣ አይኗን ይዋት። ብሩክ የቆመበት ነው አይኗ እንዳለ ማለት ነው። መቶ እቅፍ አድርጓት እንዲህ አይደለም ሀይሚ ይቅርታ፣ በቃ እኔ ላስረዳሽ የምፈልገው ነገር ብቻሽን አስረዳሻለሁ ማለት ሲችል ሱሲ እንደዚህ ነው እንዴ? ሱሲ ሰው በሳምንት ይፈቀራል እንጂ እኔ ያደረገችኝን እኮ ነው ያደረገች ሱሲ።
ስለዚህ አሁን ወይሄነት ይገጉ ምንድን ነው ስምሽ? ይገርማል። እንትን
ወሄነት የገጉ ጥሩነት ለራስ ነው።
የዋነት
Mute አርጎ ላውራ።
ስለዚህ አሁን ብሩኬ ላይ እና ምንም መፍረድ አንችልም። መረጋጋት አለበት፣ መመለስ አለበት ብለን ማውራት ብቻ ነው። አዎ አውሪ ስዊት፣ ምን ነካሽ?
አይሰማችሁም? ወይኔ ጉዴ!
ይሰማል። አውሪ። አንቺ ደግሞ አሁን ሀይሚ ብሩክን የሳመችው ለካ ሀይሚ ወይኔ ልጅቷ የሳመችው ፈርት ነው እንደ ሀይሚ ያሳመችው ወይ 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 አዩዋ አውሪ። ይህንን ሌላ ጉንጭ መስሎኝ፣ ሀይሚ የሳመችው ጉንጭ ሌላ መስሎኝ የኛው ማለት ነው።
ልጅ ሀይሚ ማለት ነው።
አውሬ ነው ይሰማኛል። አውሬ።
ግን በቃ እናንተ ደግሞ ለማስታረቅ ነው ጠየቃትም እንደዚህ እንደዚህ በቃ አትበሉቷቸው ለማስታረቅ ከፍ
አዎ እንላለን እነሱ ራሱ ማለት ነው እና ላይ የሆኑ ስለሆነ እናም እንላለን ከሊወል ምንም ማንም አያመጣም። ኔትወርክ የለሽም ስዊት፣ ኔትወርክ የለሽም። እናባብሰዋለን። እነሱ እያባበሱ እኮ ነው። ስለዚህ እናባብሰዋለን።
ሸዊት ማለት ነው። ይሄን እኮ ያልነው comment ላይ ገብተው ምን ታካብጃለሽ ያደረግሽው ነው ያደረገሽ ሲሉ ነው። በእሷ ጫማ ሆኖ ያየው የለም። ሀይሚ ላይ ምንም ነገር ብታረግ መፍረድ አንችልም።
ራሳቸው ያውቃሉ እኮ
እንደ ሴት ስናስበው
ለምንድን ነው
እናውቃለን እኮ ሁላችንም ግን ማለት ነው።
የስዊት ኔትወርክ የለሽም እኮ አንቺ ጋር ታውቂያለሽ። እሱን
ተመካክረው ይስሩት።
ወይኔ የኔ ውድ ኔትወርክ የለሽም። ራሱ mute ያደርግሻል አንቺን እና ምን እናደርግ? ስለዚህ አሁን
ለምትሉት እኔ ሀይሚ በሰራው እንትና ብሩክ በሰራው prank ሀይሚ ምንም የምታውቀው ነገር የለም። ምን ሆናችሁ ነው? ተመካክረው ነው የምትሉት። ሲጀመር አሁን ሀይሚ ማንንም አማክር አይደለም እየተበቀለቻቸው ነው ያለው። ያስታውቃል ሁኔታዋ ራሱ። እና ደግሞ ዩቱብ ላይ እንትና ማነት ሱሲ ነው እንዳለች ዛሬ እምቢ ካለች
ኔትወርክ የለውም።
ይሱቶ ኔትወርክ የለም አንቺ ጋር።
እንዳጠፋ ሁላችንም እናውቃለን። እሱም ግጥማ ይኸውልሽ፣ እኔ እሱ እኮ እንዳጠፋ ያውቃል። ሁሉም
አጠፋሁ አላለም። ዝም ብሎ
እግዚአብሔርን እያራራቸው እያቀራረባቸው አይደለም። ምክንያቱም
ያደረግሽኝን አደረግኩ ነው ያላት።
አጠፋሁ አላለም። ጥፋቱን
እና ሲበስበት ጊዜ እኮ እንደዛ ይኸውልሽ ውዴ፣ ምን አለ መሰለሽ አሁን እኮ ማለት ነው ብሩኬ እኮ ይቅርታ እንኳን በደንብ እንዳይጠይቃትኝ በመሀል ፍፄን አፈቀርኩ አለች። እንዴት ታስጠገው? በቃ እኛ ለማስታረቅ እንሞክር። እግዚአብሔርን ሁላቸውም በቃ ይተውና ብሩኬም ይቅርታ ይጠይቃትኝ። በቃ ተንበርክኮም ይሁን ሌላ ሰው እንዲገባ አንፈልግም፣ ግን በቃ ለመስማማት ይሞክሩ። እናንተ እግዚአብሔርን አንዳንድ የምታወሩትን ማለት ነው ድምጻችንም ይቀዳል። ሲቀጥል ደግሞ በቃ ለማስማማት እንሞክር። እግዚአብሔርን እኔ እነሱ ተለያይቶ ማየት አልፈልግም። ማርያምን እኔ ዛሬ በጣም ነው ያመመኝ ከምላችሁ በላይ ስልችት ድክም ምን አለኝ እንዴ። ግን በቃ እናንተ ነገር አታባብሱ።
እና ሁላችን ነው ወላሂ ሁላችን ነው።
በቃ ሁሉም ያደረገው ነገር
እኔ አሁን ስልክ ጥዬ ልሮጥ ነው አሁን።
ይኸውልሽ ውዴ ቪዲዮ አለ። ብሩኬ ያደረገውን ነገር ጠንቅቆ ያውቃል። ሁሉን ነገር ያውቃል። ያደረገውን ነገር ያውቃል። ግን ደግሞ እናንተ ማለት ነው እንደዚህ ሳማት ምናምን በቃ ነገር እኛ እናባበስ። እግዚአብሔርን በቃ ለማሻሻል እንሞክር ቢያንስ እንኳን።
አዎ ችግር የለም፣ ችግር የለም። አንድ ነገር ልንገርሽ ስዊት፣ አንድ ነገር እዚህ ላይ ልንገርሽ የኔ ውድ፣ ቆይ ቆይ አንድ ጊዜ ልንገርሽ። እና አሁን እንደዚህ ያደረጋት እንደዚህ ማለት ነው ቪዲዮ ያው አለ አይደለም? እና ደግሞ audience ኣችን ነን አይደለም? እና ማውራታችን ግዴታችን ነው። ለእኛ ፊት ነው አይደለም የሰራው ስራ። ሁላችሁም እነሱ የሰሩት ስራ የእኛ ፊት እስከሆነ ድረስ እና እናወራለን። ካልሰሙ አልሰሙ የራሳቸው ጉዳይ ነው። አንድ ነገር ልንገርሽ።
እሺ አንዴ ስሚኝ።
ስዊት ታገኛለሽ። ቆይ እኔ በጣም ነው ጮሄ ነው የማወራው፣ ተናደድኩኝ።
Okay አውሪ፣ እሺ አውሪ።
ስለዚህ ብሩኬ ያውቅ አያውቅ እኔ ምን አገባኝ? እሱ ልጅቷ ጋር መጥቶ የሰራው ስራ እስከ መሳም ድረስ የተረሰው ስራ ትክክል አይደለም። በደንብ ይቅርታ ሀይሚን መጠየቅ አለበት ብለን ማውራታችን ለእኛ ግዴታችን ነው እንጂ አወሩ
እኔ ልመልስልሽ
የሚል ምንም እንትን የለም።
ልጅ ሀይሚ ልመልስልሽ፣ አንዴ ልመልስልሽ። ለሱ ማለት ነው ብሩኬ የሰራውን ስራ ጠንቅቆ ያውቀዋል። ሲቀጥል ደግሞ እውነት እንዲመስል ብዬ ነው አለ። ሶስተኛ ደግሞ ሚሊዮን ተመልሶ እሱ ያየዋል። እግዚአብሔርን ግን ትናንትም በቀደምም በቃ ሁልጊዜ ስለዚህ ነው የምናነሳ ስለ ልጅቷ በቃ
እናወራለን። እስከ እነሱ እስከ መጨረሱ ድረስ እናወራለን። ግዴታችን ነው ስዊት፣ ግዴታችን ነው።
ስሚኝ፣ እሺ ግዴታችን ነው አልሽ። እሺ በቃ ማውራት ትችላላችሁ። ግን ደግሞ ማለት ነው እግዚአብሔርን ለማጣላት አንሞክር፣ ለማስታረቅ እንሞክር። በቃ የምናወራው ነገር ማለት ነው ሁሉንም እነሱ ስለሚሰሙና በቃ እንደዚህ አትበሉ።
ስታስቢ እና አሁን የኔ ውድ እና አሁን ለማጣላት የምሮጥ ሰዎችንን አንቺ በደንብ
ውዴ እኔ ውዴ ሁሉን እኮ የሰማችሁ ነው። ይኸውልሽ ምን አለ መሰለሽ እግዚአብሔርን ብሩኬ እንደዚህ ይቅርታ እኔ እኮ comment ኡ
አሁን እኔ አሁን ይሄ
የንቀት ነው ምናምን እንደዚህ የሚሉ ለምንድን ነው? የንቀት አይደለም።
እና እንደዛ ብሎ አላወራም። mute አድርጊ እስኪ ተረጋጊ። የኔ ውድ ወሬ አታባብስ። እኔ እየተናደድኩ እኮ ነው። ስዊት mute አድርጊ፣ ወላሂ mute አድርጊ።
ነው።
ቆይ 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 ቆይ፣ ወሬ ይዘሽ አትሮጪ። አንቺ የተሻለሽው ቦታ በጣም ትክክል ያልሆነ ነገር ነው እና የምናወራው ትክክልና ትክክል ነገር ብቻ ነው እንጂ ቆይ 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 ቆይ፣ አንቺ አሁን እና ያወራነው ነገር ላይ ማለት ነው እንትን እየሰጠሽ ነው አይደለም?
ማለት ነው። ትቀጥያለሽ።
የኔ ውድ እንደዛ አይደለም። አሁን አንቺ ብሩክን ለመደገፍ ትችያለሽ፣ ግን እና ሁላችን ነው ብሩክን የምንደግፈው።
ለመደገፍ
ደግሞ ሀይልን ለመደገፍ ትችያለሽ፣ ግን
ለመደገፍ አይደለም። እኔ ማለት ነው ሁለታቸውን እኩል ነው የምወዳቸው በእኩል አይን ማለት ነው።
እና
ግን ደግሞ ማለት ነው ብሩክ አጥፍቷል እናውቃለን፣ እንዳጠፋ እናውቃለን። ግን ደግሞ ማለት ነው ነገር እና ይቻላል ማውራት ይቻላል።
ጥፋቱ አናወራም አናወራም ጥፋቱ ከላስ
ይኸውልሽ ሀይሚ ማውራት ይቻላል አልኩሽ እኮ ግን ታች ላይ ማለት ነው የሚጽፉትን እያየኋቸው ነበረ። የንቀት ነው የይቅርታ አጠያየቁ በደንብ መጠየቃት ምናምን እሱ እንኳን ለመጠየቅ እኮ ማለት ነው ይኸውልሽ የዛን ቀን ሊጠይቃት ሲል ሩጣ ሄደች። ትናንትናም ልጅቱን ስላመጣት ነው። በዛም እኛ ተቀይመናል፣ ሰድበነዋል፣ ብዙ ነገር ምናቸዋል አይደለም። ዛሬ ደግሞ ስልክ አታነሳለትም። አንደኛ የእሱን ስልክ ማለት ነው። ሲቀጥል ደግሞ ትናንትና ፍፄን አፍቅሬያለሁ ያለ እሱ መኖር አልችልም አለችው። አንተ እናትህን አጥተህ መኖር እንደማትችል ሁሉ እኔ ደግሞ እሱን አጥቼ መኖር አልችልም። እዚህ በኋላ እንዴት ንገሪኝ። Gap እንኳን እኮ ቢኖረው ማለት ነው አንድ prank ሲሰራ እኮ ሁሉም ነገር gap አለው። አንዳንዴ ለ audience ም እያሰብን ሁሉም ነገር ሲሰራ ጥሩ ነው። ግን እነሱ እኮ ለ audience ም አላሰቡም። እግዚአብሔርን እኔ አሁን አሁን ማለት ነው ጭንቅላቴን እያሳመንኩት ያለ ምንድን ታውቂያለሽ? እነሱ አውቀው ተመካክረው እኛን ነው prank እያደረጉን ያሉ። እነሱ ሁሉንም ነገር ያውቃሉ ብዬ
እኔ ራሱ እንደዛ ብዬ ነው የማስበው። ምንም ውሸት የለሽ፣ እዚህ ላይ ትክክል ነሽ። እኔ ራሱ አሁን ይሄ ተማክሮ የሰሩ ስራ እንደሆነ ነው እንጂ እኔ ራሱ አንዱ አንዱ እንደዚህ ሆኖ
ምን አለ መሰለሽ እንዴ ምን አለ መሰለሽ ህይወት እኮ ቀልድ አይደለም። ልጅ ሀይሚ ልንገርሽ አንድ ነገር፣ ህይወት እኮ ቀልድ አይደለም። ህይወትን ማለት ነው እስከ ዘላለም የምትኖሪ ህይወት ቀልድ አይደለም አይደለ? አንድ ሰው አንቺ አሁን ባል የሚኖርሽ ፍቅረኛ ይሆነኛል የምታስቢውን ነገር ነው የምታረጊው። ሀይሚ ደግሞ እንደዚህ ትናንትና ባወቅ ሰው ምናምን ደግሞ ሀይሚ እንደዚህ አይነት ሰው አይደለችም። ሲቀጥል ደግሞ ሁላችንም እናውቃለን፣ እነሱ ራሱ በራሳቸው ይተዋወቃሉ። አንድ ሀገር ነው ያሉ፣ የሚያደርጉትን ነገር ጠንቅቀው ያውቃሉ። እኛ በቻልነው አቅም እግዚአብሔርን ከቻልነ ሁላቸውንም
ለዛ ነው አይደለም። እና አሁን ለኛ እያሰባችሁ የሚለው ምክንያቱ ምንድን ነው? ለኛ ማን አለ ብለን እና የምናስበው እና አሁን እየጮኸን ያለ ነው ለእኛ እኮ ነው፣ ለ audience ኦች እኮ ነው።
ቀኔ ታመምኩኝ፣ ምንም ተስፋ የለውም። ሰው ቤት አለን።
ማለት ነው። ስዊት እንኳን በደህና መጣሽ።
ተራ እየሰጣችሁ ነው እየወራችሁ ያላችሁ ወይስ ሁለታችሁም ብቻ ነበር? አየሁ እኔ ግን
ያለ እናትህ መኖር እንደማትችል እኔም ያለ ፍፄ መኖር አልችልም አለችው አልሽ አይደለ?
ውሸት ነው እባክህ።
ማለት ነው ውሸት ነው፣ ውሸት ነው። ግን ለእሷ ልመልስላት። አንቺ ደግሞ ቪዲዮውን ይዩና ባለፈ ፍቅረኛ አለኝ ያላት ቀን ማለት ነው እኔ ያለ እሷ መኖር አልችልም ህይወቴ ናት አላት አይደለ? ስለዚህ ያለችው
ለእሱ እኮ ነው የምመልስልሽ ውዴ። ይኸውልሽ ውዴ፣ እኔ እኮ ለእሱ እየመለስኩልሽ ነው። እንደዛ ስትለው ማለት ነው ብሩኬ ቤት ገብቶ ይቅርታ ይጠይቃት እስኪ ንገሪኝ። እንዳንቺ ቢያንስ እንኳን ማለት ነው አበባ ምናምን ይዞ እንደ ቅቤ እንደቀባትኝ እንደዛ እንኳን ይቅርታ
No, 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 no፣ ብሩኬ ይቅርታ ስዊት ስዊት ስዊት፣ ብሩኬ ይቅርታ ለመጠየቅ በደንብ ከፈለገ በጣም ብዙ እንትን አለ፣ መንገድ አለ። ብሩኬ ይቅርታ መጠየቅ ሃይሚን ከፈለገ አማራጭ ሞልቷል ማለት ነው። አንድ ብሩኬ ፊፄን ስልክ ደውሎ እሷ ፊፄ ስልክ ብቻ እንድትነሳ ከፈለገች ፊፄ ስልክ ደውሎ ዛሬ